Moi Avenue, between Kenyatta and Tubman, in the heart of downtown Nairobi.
ኬንያ አሁንም መታመሷን ቀጥላለች። ፕሬዝዳንት ዊልያም ሩቶ ስልጣን ይልቀቁ የሚለው ድምፅም ገፋ ብሎ መሰማት ጀምሯል። እንቃኘዋለን።
South Korea, Japan, and the United States are launching joint large scale military exercises in East Asian waters.
አሜሪካ፣ ጃፓንና ደቡብ ኮሪያ ከባድ ወታደራዊ ልምምድ ማድረግ ጀመሩ። የኒውክሌር ጦር መሳሪያን የጫነ የአሜሪካ የአውሮፕላን ተሸካሚ መርከብም ደቡብ ኮሪያ ወደብ ላይ መልህቁን ጥሏል። እንመለከተዋለን።
Israel has threatened to take Lebanon back to the Stone Age after weeks of growing tensions between the two sides.
እስራኤልና ሊባኖስ ወደ ጦርነት እንዳይገቡ ተሰግቷል። በሀገሪቱ የሚኖሩ የውጭ ሀገር ዜጎች ሊባኖስን ለቀው እንዲወጡም ተነግሯቸዋል። ሌላኛው መረጃችን ነው። ጤና ይስጥልን የተወደዳችሁ የሳሎን ዓለም አቀፍ የዜናና ዜና ትንታኔ ተከታታዮቻችን፣ ከዓለም ዙሪያ ያሰባሰብናቸውን ዜናዎችና ዜና ትንታኔ እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ።
Israel has threatened to take Lebanon back to the Stone Age after weeks of growing tensions between the two sides.
እስራኤልና ሊባኖስ ወደ ጦርነት እንዳይገቡ ተሰግቷል። የውጭ ሀገር ዜጎች ሊባኖስን ለቀው እንዲወጡም ተነግሯቸዋል። በእስራኤልና በሊባኖስ መካከል ያለው ውጥረት እየጨመረ መምጣቱን ተከትሎ የእስራኤሉ መከላከያ ሚኒስትር ሊባኖስን ወደ ድንጋይ ዘመን እንመልሳታለን ሲሉ ማስጠንቀቃቸው ተሰምቷል። ጦርነትን አንፈልግም፣ ነገር ግን ከሊባኖስ ጋር ለሚገጥመን ሁሉም አይነት ሁኔታ እየተዘጋጀን ነው ብለዋል የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት። በሌላ በኩል ደግሞ እስራኤል በሊባኖስ ላይ እርምጃ መውሰድን ጭራሽ እንዳታስበው ሲሉ የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶሃን ማስጠንቀቃቸውን ዘገባዎች ጠቁመዋል። በእስራኤልና በሊባኖስ ድንበር መካከል የተኩስ ልውውጦች መሰማታቸው ሀገራቱ ወደ ጦርነት ሊገቡ ይችላሉ የሚለውን ስጋት የጨመረው ሲሆን፣ የጀርመን መንግስት በይፋዊ ድረገጹ የውጭ ሀገር ሰዎች ሀገሪቱን ለቀው እንዲወጡ መልእክት ማስተላለፉንም ዘገባዎች ጨምረው ይገልጻሉ።
South Korea, Japan, and the United States are launching joint large scale military exercises in East Asian waters.
አሜሪካ፣ ጃፓንና ደቡብ ኮሪያ ከባድ ወታደራዊ ልምምድ ማድረግ ጀመሩ። አሜሪካ፣ ጃፓንና ደቡብ ኮሪያ በቅርቡ ሩሲያ ከሰሜን ኮሪያ ጋር ላደረገችው አዲስ ስትራቴጂያዊ ትብብር ስምምነት የአጸፋ ምላሽ ሳይሆን አይቀርም ተብሎ የተገመተ ከባድ ወታደራዊ ልምምድ በደቡባዊ ቻይና ባህር አካባቢ ማድረግ መጀመራቸው ተሰምቷል። ሶስቱ ሀገሮች የጋራ ወታደራዊ ልምምድን ማካሄድ ለመጀመራቸው ከሰሜን ኮሪያና ሩሲያ ባሻገር ቻይናም እንዲሁ ዋነኛውን የታይዋን ጉዳይ ጨምሮ በአካባቢው ያላትን ፍላጎት እውን ለማድረግና ወታደራዊ ኃይሏም ከመቼውም ጊዜ በላይ መጠናከሩን ለማሳየት የምታካሂዳቸው እንቅስቃሴዎች ተጨማሪ ምክንያት እንደሆኑ ዘገባዎች ይጠቁማሉ። በዚህ ሳምንት የኒውክሌር ጦር መሳሪያን የጫነው የአሜሪካ የአውሮፕላን ተሸካሚ መርከብ የጋራ ልምምዱ ከመጀመሩ አስቀድሞ ደቡብ ኮሪያ ወደብ ላይ መልህቁን መጣሉን የጠቀሰው የዶቼ ቬለ ዘገባ፣ የሶስቱ ሀገራት የጋራ ልምምድ ከዚህ ቀደም ከነበረው የሚለየው የተለያዩ የውትድርና ክፍሎችን ማለትም የአየር፣ የባህርና የሳይበር ስፔስ ውጊያ ክፍሎችን ያካተተ መሆኑንም ጨምሮ ገልጿል።
Moi Avenue, between Kenyatta and Tubman, in the heart of downtown Nairobi.
ኬንያ አሁንም መታመሷን ቀጥላለች። ባለፉት ጥቂት ቀናት ኬንያውያን የመንግስትን አዲስ የታክስ አዋጅ የማውጣት እቅድ በመቃወም አደባባይ ወጥተው ቁጣቸውን መግለጻቸውና ለዚህም የኬንያ ፖሊስ በወሰደው እርምጃ ከ20 በላይ ዜጎች መሞታቸው ይታወሳል። ሆኖም ተቃውሞ በዚህ የፖሊስ እርምጃ ሳይገታ የኬንያ ፓርላማ ህንፃን በማውደምና የፕሬዝዳንቱን የመጓጓዣ አውሮፕላን በማጋየት ጭምር በመላ ሀገሪቷ ክፍሎች ተባብሶ መቀጠሉን ተከትሎ ፕሬዝዳንቱም አዋጁ መሰረዙን አስታውቀው ነበር። ነገር ግን ለጥያቄያቸው እስከ ትናንት ሐሙስ ድረስ በቂና አፋጣኝ ምላሽ ካላገኙ ወደ ቀጣይ የተቃውሞ እርምጃቸው እንደሚሄዱ ያስጠነቀቁት ተቃዋሚዎቹ እንዲያውም ፕሬዝዳንቱ ስልጣን ይልቀቁ የሚለውን ጥያቄ ይዘው ዳግም አደባባይ በመውጣታቸው ምክንያትና የኬንያ መንግስት ደግሞ ጦር ሰራዊቱንም ጭምር እርምጃ እንዲወስድ በማድረጉ ኬንያ አሁንም መታመሷን እንደቀጠለች ነው ዘገባዎች የሚጠቁሙት። አሁን ወደ ዕለቱ ዜና ትንታኔያችን እናመራለን። ኬንያውያንን በአንድ ያሰለፈው የግብር ጭማሪ ጉዳይ። የኬንያ መንግስት ሊያወጣ አቅዶት የነበረውን አዲስ የታክስ አዋጅ በመቃወም በሺዎች የሚቆጠሩ ሰዎች በኬንያ ፓርላማ ፊት ለፊት እንዲሁም በዋና ከተማዋ ናይሮቢና ሌሎችም የአገሪቱ ከተሞች አደባባይ በመውጣት ሕጉ እንዳይጸድቅ ተቃውሟቸውን ሲገልጹ ቆይተው እንደነበርና የዊሊያም ሩቶ መንግስት በዳቦና በሞተር ብስክሌት ላይ ሊጥል የነበረውን የተጨማሪ እሴት ታክስ ማንሳቱን መግለጹ ይታወሳል። Gen Z የሚል ስያሜን ይዘው ተቃውሟቸውን የገለጹት የማህበረሰቡ ክፍሎች አጠቃላይ የታክስ ሕጉ ሊሰረዝ ይገባዋል የሚለውን ጥያቄ ማቅረባቸውን በመቀጠላቸውና ፖሊስም እርምጃ በመውሰዱ ከ20 በላይ ሰዎች መገደላቸውና ሌሎችም ብዙዎች ለአካል ጉዳትና ለእስር ተዳርገዋል። ሆኖም አመፁ ተባብሶ በመቀጠል ተቃዋሚዎቹ የኬንያን ፓርላማ ህንፃ በማውደምና የፕሬዝዳንት ሩቶን የግል ጀት በማጋየት ለጥያቄያቸው አፋጣኝ ምላሽ እንዲሰጣቸው ግፊት ማድረጋቸውን ተከትሎ ፕሬዝዳንቱን በመጨረሻ የህዝቡን ጥያቄ እንደሚቀበሉና የፋይናንስ አዋጁም እንደማይጸድቅ በመግለጻቸው አመፁ ጋብ ብሎ ነበር። ሆኖም ኬንያውያን በሩቶ መንግስት ላይ አመኔታ የሌላቸው በመሆኑ ለጊዜው ጋብ ብሎ የነበረ የሚመስለው አመፅ ዳግም ሊያገረሽ እንደሚችል እንደተገመተው በትናንትናው ዕለት የኬንያ ከተሞች አደባባዮች ፕሬዝዳንቱን ከስልጣን እንዲለቁ በሚጠይቁ የተቃውሞ ድምጾች ሲታመሱ ውለዋል። ተቃውሞው ፕሬዝዳንቱ በሰጡት ምላሽ ጋብ ያለ መስሎ ዳግም ያገረሸበት አንዱ ምክንያት ዊሊያም ሩቶ የፕሬዝዳንትነቱን ስልጣን ከያዙበት 2022 አንስቶ የሚከተሏቸው የኢኮኖሚ ፖሊሲዎችና የታክስ ህጎች የኬንያን ህዝብ የኑሮ ሁኔታ ያላገናዘቡ መሆኑና የህዝቡ የኑሮ ውድነትና ሌሎችም ማህበራዊና ኢኮኖሚያዊ ችግሮች በመሰረታዊነት ለመቅረፍ ባለመቻሉ ምክንያት የሀገሪቱን የኢኮኖሚ ችግር ለማቃለል ሸክሙን ወደ ህዝቡ ለማውረድ መምረጡና ከነዚህም አንዱ ቀደም ሲል ለምግብ ሸቀጦችና ለነዳጅ ዘይት መንግስት ያደርግ የነበረውን ድጎማ በማንሳት እንዲሁም በዳቦ፣ በምግብ ዘይት፣ በነዳጅና በጽዳት ዕቃዎች ላይ አዲስ ተጨማሪ ግብር የመጣል አካሄድን የተከተለ በመሆኑ ነው። ሁለተኛውና ለጊዜው ጋብ ያለ የሚመስለው የህዝቡ ጥያቄ መልሶ እንደሚቀጥል የሚያሳየው ምክንያት የዊሊያም ሩቶ መንግስት በህዝቡ ዘንድ አመኔታ ማጣቱ ነው። ምንም እንኳን የኬንያ መንግስት ሊያወጣ ያቀደውን ህግ ሙሉ ለሙሉ እንደሚሰርዝና አመጹን በዋነኝነት ያካሄዱት ወጣቶች ናቸውና ከወጣቱ የማህበረሰብ ክፍል ጋር ለመነጋገር እንዲሁም የሙስናን ችግር ለመቅረፍ ቃል ቢገባም በርካታ ኬንያውያን አሁንም ዊሊያም ሩቶን ዋሾና የማይታመኑ ናቸው በማለት አስተያየታቸውን ሲሰጡ ይሰማል። ዊሊያም ሩቶ እንደተናገሩት ችግሩን በንግግር ለመፍታት ሙሉ ፈቃደኝነት እንዳለው ያጠራጠረውም ንግግሩ ቀስ በቀስ ስልጣን እንዲለቁ ወደሚለው ጥያቄ ያመራል የሚለው የሩቶ ፍራቻ ነው። ይህን የፈሩትን ጥያቄ በምን መልኩ እንደሚያስተናግዱት ባይታወቅም ጥያቄው ግን በይፋ መቅረብ ጀምሯል። የዛሬው የዜና ዓለም ትንታኔ ፕሮግራማችን ኬንያውያን በተለይም በአብዛኛው በ20ዎቹ ዕድሜ ክልል ላይ የሚገኙ ዜጎች ሊወጣ የታቀደውን የታክስ አዋጅ በጥብቅ የተቃወሙበት ምክንያት ምንድን ነው? ተቃውሟቸውን የገለጹበት መንገድስ ምን ይመስላል? የዊሊያም ሩቶ መንግስት በህዝቡ ላይ እንዲህ አይነት አዋጅ ለማውጣት ማቀዱስ ከምን የተነሳ ነው? የአዋጁስ ይዘት ምን ነበር? እንዲሁም በቀጣይ የኬንያ የፖለቲካ ሁኔታ ምን መልክ ይኖረዋል? በሚለው ዙሪያ የሚሰጡ አስተያየቶችን በመጠኑ ለመቃኘት ይሞክራል። ኬንያውያን አዲሱን የታክስ አዋጅ የተቃወሙባቸው ምክንያቶች ምንድናቸው የሚለውን ስንመለከት የሚከተሉትን እውነታዎች አብረን እናነሳለን። ኬንያ አብዛኛው ህዝቧ በወጣትነት ዕድሜ ክልል ላይ የሚገኝ እጅግ ከፍተኛ የስራ አጥ ቁጥር ያለባት፣ የኑሮ ውድነት በጣም እየጨመረ የመጣባት ሆና ሳለ ባለፈው ዓመት የኬንያ መንግስት ያደረገው የግብር ጭማሪ ደግሞ የህዝቡን መከራ ከበደው። የሀገሪቱን የኢኮኖሚ ችግሮችም መቅረፍ አልቻለም። የሚያወጣቸው ፖሊሲዎችም ትክክል አይደሉም የሚል ተቃውሞ ሲቀርብበት የቆየው የዊሊያም ሩቶ መንግስት ይባስ ብሎ ቀደም ሲል በመንግስት ይደጎሙ የነበሩ እንደ ምግብ ፍጆታዎችና ነዳጅን የመሳሰሉትን ሸቀጦች ድጎማ አነሳ። ከሁሉም በላይ ደግሞ በቅርቡ ሊያወጣ አቅዶ በነበረው አዲስ የግብር አዋጅ ደግሞ በዳቦ፣ በምግብ ዘይት፣ በነዳጅ እንዲሁም በህፃናት ዳይፐርና በንጽህና ዕቃዎች ላይ የታክስ ጭማሪ ለማድረግ መዘጋጀቱ በብርድ ላይ የነበሩትን ኬንያውያንን ልብሳቸውን እንደ መግፈፍ ሆነባቸው። በዳቦ ላይ የ15% የተጨማሪ እሴት ታክስ፣ በነዳጅና ናፍጣ ላይ እስከ 38% የሚደርስ የግብር ጭማሪ አንስቶ በስልክ ላይ ለሚያዝ መረጃ፣ በባንክ ለሚደረግ የገንዘብ ማስተላለፊያ እንዲሁም ሌሎች ነገሮች ላይ ግብር የሚጥለው ይህን አዋጅ ማውጣት ያስፈለገው ኬንያ ያለባትን የውጭ ሀገር ብድር ለመክፈል እንድትችል መሆኑን ፕሬዝዳንት ሩቶ ተናግረዋል። ኬንያ 80 ቢሊዮን ዶላር የውጭ ዕዳ እንዳለባት የሚነገር ሲሆን የፓርላማ አባላቱ በዓለም ላይ በጣም ከፍተኛ ክፍያ ከሚከፈላቸው መካከል ናቸው። የኬንያ መንግስት ግማሽ በጀት የሚውለው ለመንግስት ሰራተኞች ደሞዝ ለመክፈል ሲሆን እነዚህን ወደ ጎን በመተው የሀገሪቱን የኢኮኖሚ ችግር ለመፍታት በሚል ሸክሙን ቀድሞም በተዳከመው የህዝቡ ጫንቃ ላይ ለመጣል ማቀዱ የተቃውሞ ዋነኛ ምክንያት እንደሆነ ስለ ጉዳዩ አስተያየታቸውን የሚሰጡ ባለሙያዎች ይናገራሉ። በጉዳዩ ላይ በአልጀዚራ ቴሌቪዥን ጣቢያ አስተያየታቸውን የሰጡ አንድ ተንታኝ ይህን በተመለከተ ሲናገሩ፣ የዊሊያም ሩቶ መንግስት ገና ከ2022 አንስቶ ሲያራምድ የቆየው ካፒታሊስታዊ አጀንዳ ኬንያውያን ያሉበትን ኢኮኖሚያዊ ሁኔታ ያላገናዘበ መሆኑና ፕሬዝዳንቱ ወደ ስልጣን በመጡበት ወቅት ስራ አጥ ለነበሩ ዜጎች የገቧቸውን ቃል ኪዳኖች ጭምር ተግባራዊ ባለማድረጋቸው ምክንያት የሚደርስባቸው ተቃውሞ የበዛ እንዲሆን አድርጎታል ይላሉ። ህዝቡ በፕሬዝዳንቱ ላይ አመኔታ ማጣቱ ደግሞ ጉዳዩን ይበልጥ እንዳሳሰበው ትንታኔያቸውን የሚሰጡ ባለሙያዎች ይናገራሉ። ከህዝብ ቁጥሯ ውስጥ አብዛኛው በወጣትነት የዕድሜ ክልል ላይ የሚገኘው ኬንያ እንደ ሌሎቹ አብዛኞቹ የአፍሪካ ሀገራት ሙስና እጅጉን የተስፋፋባት፣ የኑሮ ውድነት ከፍተኛ ደረጃ ላይ የደረሰባት ሀገር ናት። በሌላ በኩል ኬንያ በአንጻራዊነት ከሌሎች በምስራቅ አፍሪካም ሆነ በአቅራቢያዋ ካሉ ሀገራት በተሻለ የተማሩ ዜጎች የሚገኙባት ምድር የሚገኙባት ሀገርም ናት። ከሰሞኑን የኬንያ መንግስት ሊያወጣ አቅዶ የነበረውን የታክስ ህግ በተመለከተ ብዙዎቹ በአመፁ ላይ የተሳተፉ ወጣቶች በሚገባ ተንትነው ሲወያዩና አስተያየታቸውን ሲሰጡ መደመጡና ወደ ጎዳና በመውጣት ተቃውሟቸውን ለመግለጽ የተገደዱትም ሰላማዊ በሆነ መልኩ ጥያቄያቸውን ሲያቀርቡ ቢቆዩም መንግስት ምላሽ እንዳልሰጣቸው ባረጋገጡ ጊዜ መሆኑ ብዙዎችን ያስገረመ መሆኑ ሲገለጽ ቆይቷል። ከላይ የተጠቀሰውን አስተያየት የሰጡት ተንታኝ እንደሚናገሩት ይሄ ነው የሚባል መሪና አስተባባሪ የሌላቸውና በአንድነት እንደ ህዝብ ተቃውሟቸውን ሲገልጹ የቆዩት እነዚህ የማህበረሰብ ክፍሎች የተከተሉት ስልት በጣም አዋጪና ትክክለኛ ነበር። ፕሬዝዳንቱም ይህን የጋራ የህዝብ ጥያቄ ለመመለስ ከመሞከርና አዋጁንም ሙሉ ለሙሉ ከማስቀረት ውጪ የተሻለ መፍትሄ አይኖራቸውም ይላሉ። የቀድሞው የአሜሪካ ፕሬዝደንት ባራክ ኦባማ እህትን ጨምሮ በአብዛኛው በወጣትነት የዕድሜ ክልል ላይ የሚገኙ ዜጎችን ያሳተፈውና Gen Z ተብሎ የሚጠራው ለተቃውሞ የወጣው ህዝብ መካከል በአስራዎቹ የዕድሜ ክልል ላይ የሚገኙ ታዳጊ ወጣቶችም ጭምር እንደነበሩበት ታይቷል። እነዚህ ታዳጊ ወጣቶች ምናልባትም ስራ ይዘው ግብር ለመክፈል ባይደርሱም ነፃ የነበረውን የትምህርት ዕድል በክፍያ ለማድረግ ያቀደው የሩቶ መንግስት ግብሩን ተግባራዊ ቢያደርገው ወላጆቻቸው የሚከፍሉት ከፍተኛ ግብር መልሶ እነሱንም ጭምር የሚጎዳ መሆኑን መረዳታቸው የዚህ ንቃት አንዱ ማሳያ ነው ማለት ይቻላል። በዚህ ሁሉ የውስጥ ችግር መሃል የሄይቲን ጸጥታ ለመጠበቅ በሚል ወታደሮችን የላከው የኬንያ መንግስት ይህን አዲስ የግብር አዋጅ ባለው መሰረት ሳይሰርዝ ቀርቶ እንዲፈረምበት ካደረገ ግን በመላው ኬንያ መጠነ ሰፊ የህዝብ አመጽ እንደሚቀሰቀስ ከወዲሁ መሰጋቱን የአልጀዚራ ዘገባ ይጠቁማል። የተወደዳችሁ የሳሎን ዓለም ተከታታዮቻችን፣ ለዕለቱ ያሰናዳንላችሁ ዜናዎችና ዜና ትንታኔ ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰገን ቻናላችንን like እና subscribe እንድታደርጉ ለማስታወስ እንወዳለን። ሰላም።